ሰላም ጤና ይስጥልኝ። ውድና የተከበራችሁ የእግዚአብሔር ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። ውድና የተከበራችሁ ውድ ኦርቶዶክሳውያን እምነት ተከታይ የሆናችሁ በሙሉ እንኳን ለብርሃነ መስቀሉ በሰላም በፍቅር በአንድነት አደረሳችሁ አደረሰን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጽናናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። አምነንም ድነናል፣ ድነናልንም። ውድና የተከበራችሁ ስለ መስቀል ትንሽ ላንብብላችሁ፣ በጥሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። የጌታችን የክርስቶስ መስቀል ለእንደምን ያለ ታላቅ በረከት ምክንያት እንደሆነልን እናስበው። ምንም እንኳን ካፍ ሲታይ የጌታችን መስቀል አሳዛኝና አሰቃቂ ቢመስልም እንደ እውነቱ ግን ደስታንና ሐሴትን የተሞላ ነው። መስቀል የቤተ ክርስቲያን መድኃኒት ነውና፣ መስቀል ተስፋ ለሚያደርጉት መመኪያቸው ነውና፣ መስቀል ጠላቶች ወይም ደቂቅ አዳም ከእግዚአብሔር ጋር የሚታረቁበት ወይም የታረቁበት፣ ኃጥአንም ወደ ክርስቶስ የተመለሱበት አሁንም የሚመለሱበት ነውና። በመስቀል ከጠላትነት ድነናል። በመስቀል ወደ እግዚአብሔር አንድነት ተመልሰናል። በመስቀል ከግብርናት ዲያብሎስ አርነት ወጥተናል። በመስቀል ከሞትና ከጥፋት ድነናል። ብስራተ መስቀል ባልተነገረበት ዘመን በሞት ጥላ ስር ተይዘን ነበር። አሁን ብስራተ መስቀል በተገለጠበት ጊዜ ግን ሕልውናን እንኳን እንደሌለው አድርገን ቆጥረን የዘላለም ሕይወትን እየናፈቅን ሞትን ንቀነዋል። ብስራተ መስቀል ባልተነገረበት ዘመን ለገነት እንግዶች ነበርን። መስቀል በተገለጠበት ጊዜ ግን ወንበዴስ እንኳን ለገነት የተገባ ሆኖ ተገኘ። የሰው ልጅ እንደዚህ ካለ ጨለማ መጥተን ወደ ሌላው ብርሃን፣ ከሞት ወደ ዘላለማዊ ሕይወት፣ ከማዊነት ወደ ኢማዊነት ታድሶ ተሸጋገረ። አይነ ልቦና ባለማወቅ ጽልመት ከመታወር ድኖ በመስቀል ላይ የእውቀትን ብርሃን ተጥለቀለቀ። እዝነ ልቦና ካለማመን ድንቁርና ወጥቶ የእግዚአብሔርን ቃል ወደ መስማት ተመለሰ። እውራንም መንፈሳዊ ብርሃናቸውን ተመለሰላቸው፣ የእግዚአብሔርን ክብር ማየት ተችሏቸዋል። በቅዱስ መስቀሉ የተሰጡን ሀብታት እነዚህ ናቸው። በቅዱስ መስቀሉ ያልተሰጡን በረከቶችስ ምን አሉ? እነሆ ቅዱስ መስቀሉ ተገልጧል። በእግዚአብሔር ማመንም ተመልሷል። እውነትም ወንጌልም ወደ ዓለም ሁሉ ደርሷል። ቅዱስ መስቀሉ ተገልጧል። ሰማዕታትም ከመስቀል በኋላ ሞት ሞት መሆኑ እንደቀረና የሹመት የሽልማት ማሳ መሆኑን አውቀው አብረው ተገልጠዋል። በክርስቶስ ማመንም በሁሉም ዘንድ ተሰራጭቷል። ቅዱስ መስቀሉ ተገልጧል። በእርሱም ሞት ራሱ ሞቷልና ትንሣኤ ሙታንም ተገልጧል። ሕይወትም ትታያለች። መንግሥተ እግዚአብሔርም እንደዚሁ እርግጥ ሆናለች። ቅዱስ መስቀሉ ለእነዚህ ሁሉ ነገሮች ምክንያት ሆኗል። በመስቀሉ እግዚአብሔርን ማመስገን ተማርን። እንግዲህ ከቅዱስ መስቀሉ ይልቅ ሌላ የተወደደ ምን አለ? እኮ ከቅዱስ መስቀሉ በላይ ለነፍሳችን የሚረባት ወይም የረባት የጠቀማት ሌላ ምን አለ? ስለዚህ በሙሉ ልባችን ይህንን እንመስክር እንጂ ስለ ቅዱስ መስቀሉ ለመናገር ቅንጣት ታህልስ እንኳን አንፈር። ክርስቶስ በቅዱስ መስቀል ላይ ተሰቀለ፣ ዲያብሎስም በድን ሆነ። ክርስቶስ በቅዱስ መስቀል ላይ እጆቹን ዘረጋ፣ ለዓለም የመዳን መንገድ ተሰጠ። ክርስቶስ በመስቀል ላይ ተቸነከረ፣ ነፍሳት ሁሉ ከስራታቸው ተፈቱ። ክርስቶስ በመስቀል ላይ ዋለ፣ ፍጥረታት ሁሉ ከጥፋት ባርነት ነፃ ወጡ። ክርስቶስ በመስቀል ላይ ነፍሱን አሳልፎ ሰጠ። እንግዲያ ነገርም ለዓለም ሁሉ ታየ። ፀሐይ ብርሃኗን ከለከለች። ንዑድ ክቡር የሚሆን ነቢዩ አሰምቶ እንደተናገረው እንዲህ ሲል፣ በዚያን ቀን ፀሐይ በቀትር ይገባል፣ ብርሃንም በምድር ላይ በቀን ይጨልማል። ኦሞ ምዕራፍ 8 ከቁጥር 9። ተወዳጆች ሆይ፣ የነቢይ ቃል እንደምን ያለ ግሩም ምስጢር በውስጡ ቋጥሮ እንደያዘ ታያላችሁን? እዚህ ላይ የሁላችሁም የእስራኤላውያንም የአሕዛብም ግብር ተገልጧል። ሁላችሁም በአንድነት በድለናልና። እንደ ኦሪቱ ሕግ በዓላትን የሚያከብሩት ያዝናሉ፣ በመዝሙር ፈንታም በኢየሩሳሌም ላይ ያለቅሳሉ። ከእንግዲህ ወዲህ ኢየሩሳሌም የተቀደሱትን ሥርዓተ አምልኮዎችን ይዛ አትቀጥልምና ከእንግዲህ ወዲህም በእርሷ ዘንድ በዓላት አይከበሩምና። የአሕዛብ አገራትም እንደዚሁ ኃጢአታቸውን እየተናዘዙ ያዝናሉ። መጽሐፍ የሚያዝኑ ብፁዓን ናቸው እንዳለ ሐዘን የበረከት ምንጭ ነውና ይተክዛሉ። ማቴዎስ ምዕራፍ 5 ከቁጥር 4። አዎ፣ ትርጉም ለሌላቸው በዓሎቻቸውና ስርዓት ለሌላቸው ዘፈኖቻቸው ለርኩሳት መናፍስት ይቀርብ እንደነበረ አውቀው ያዝናሉ ይተክዛሉም። ዛሬ አሕዛብ ያከናወኗቸው ለነበሩት ክፉ ክፉ ነገሮች እንዴት እንደሚጸጸቱባቸው አስተውሉ። ከነቢዩ ጋር በአንድነት እንዲህ ይላሉና፣ በድለናል፣ በኀፍረታችንም ጠፍተናል፣ በአመፅ ተሞልተናልና ኃጢአታችንን ሸፋፍናለች፣ እንደ አባቶቻችን በድለናል። እንግዲያውስ እኛም ስለሰራናቸው ኃጢአት ስለሰራናቸው ጣዖቶች እናልቅስ እንዘንም። ተስፋችንን በእርሱ ላይ አኑረን ወደ ቅዱስ መስቀሉ እንጠጋ። እኛ ስራ ሰርተን አናበቃምና ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ክብርና ጌትነቱ አንድ በሚሆን በጌታችን በኢየሱስ ክርስቶስ ቸርነትና ሰውን መውደድ የመንግስቱ ወራሾች እንሆን ዘንድ በመስቀሉ ወይም በቃል ተምረን ሐሳባችንን በሰማያት እናኑር። ይዘኒ ወዘልፈኒ ለዓለሙ ዓለም አሜን። ውድና የተከበራችሁ የእግዚአብሔር ቤተሰቦች ስለነበረን ቆይታ እጅግ በጣም አመሰግናለሁ። ከወደዱት like፣ share፣ subscribe በማድረግ ቤተሰብ የሆኑ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሆንልን። መልካም በዓል።